የዓለም የጤና ድርጅት ባወጣው መረጃ መሰረት የወባ በሽታ ከጊዜ ወደ ጊዜ እየጨመረ መጥቷል። በዓለም አቀፍ ደረጃ እንደ አውሮፓውያን አቆጣጠር በ2021 የወባ በሽታ ታማሚዎች ቁጥር በ2020 ከነበረው በ14 ሚሊዮን አድጓል። በኢትዮጵያ የወባ በሽታ ስርጭትና አሁናዊ ሁኔታን በተመለከተ የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ መግለጫ ሰጥተዋል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በኢትዮጵያ በ2014 ዓ.ም በ10 ወር ብቻ 1.3 ሚሊዮን ሰዎች በወባ በሽታ ተይዘዋል። ይህም ካምናው ተመሳሳይ ወቅት ጋር ሲነጻጸር በ16% ከፍ ማለቱን ገልጸዋል። ለዚህም ለወባ በሽታ መስፋፋት ዋነኛ መንስኤ ናቸው ያሏቸውንም ጠቅሰዋል።
ለወባ ትንኝ መራባት ምቹ የአየር ሁኔታ እየተፈጠረ ነው ያለው በዓለም አቀፍ ደረጃም በሀገራችንም በተለይ የአየር ንብረት ለውጡ ለዚህ ትልቅ መነሻ ነው ተብሎ ተጠንቷል። በእኛም ሀገር በተለይ ደግሞ ምስራቁ የሀገራችን ክፍል ላይ ከነበረው ድርቅ በኋላ የዘነበው ዝናብ ምቹ ሁኔታን ፈጥሯል። ሌላም ቦታ ላይ ያለው ዝናብ ሙቀትና ዝናብ ተቀላቅሎ ሲመጣ እንዲህ አይነት ሁኔታ ሲፈጠር ለወባ ትንኝ መራባት ምቹ ሁኔታ ይፈጥራል። ይሄ በቀጥታ በሽታው እንዲስፋፋ ያደርጋል። ሌላው እንግዲህ የጸጥታ ችግር ባለበት ቦታም ላይ የወባን መከላከልና መቆጣጠር ፕሮግራሙ ደከም እያለብን ያለው።
ሚኒስትር ዴኤታው ዶክተር ደረጀ ዱጉማ የበሽታውን ስርጭት ለመግታት በነበሩ እንቅስቃሴዎች ሀገር አቀፍ ተግዳሮቶች ከነበሩት ውስጥ ወባ ጠፍቷል የሚል እሳቤ እንደነበር አንስተው በዚህም የተነሳ አመራሩም ትኩረት እንዳልሰጠው ገልጸው ሌሎችንም ችግሮች አንስተዋል።
የተሰራጩት መድኃኒቶች ከ3-4 እጥፍ በላይ ናቸው፣ በቂ ናቸው። በሱ በኩል ግን ስርጭቱ ላይ እያንዳንዱ ጤና ተቋም በሚፈለገው ጊዜ መድረስ ላይ ግን ክፍተቶች አሉ። በተለይ አንዳንድ የጸጥታ ችግርም ያለበት ቦታ ላይ፣ ራቅ ያሉ ቦታዎች ላይ፣ የመንገድ መሰረተ ልማት ችግር በሆነበት ቦታ ላይ በጊዜ ማድረስ ላይ፣ በተለይ ደግሞ በጣም ከፍተኛ ዝናብ ያለበት ቦታ ላይ መድኃኒቶችና የተለያዩ ቁሳቁሶችን ማድረስ ክፍተት አለ። ከሱ ጋርም አንዱ እንደ ተግዳሮት ማንሳት ይቻላል። አልፎ አልፎ መቆራረጦች በጊዜ አለመምጣት አለ። ይሄ እንደ አንድ ተግዳሮት አይተናል። ሌላው እንግዲህ የአልጋ አጎበር አጠቃቀም ችግር በፊትም የገለጽኩት ነው። ይሄም ትልቅ ተግዳሮት ነው።
የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ሳሙኤል ኃይሉ እንደገለጹትም ከባለፈው ጥር ወር ጀምሮ የወባ በሽታ ህሙማን ቁጥር መጨመሩን ጠቅሰው በሽታው በተከሰተባቸው አካባቢዎች 11.9 ሚሊዮን ብር ድጋፍ ተደርጓል ብለዋል።
ከፍተኛ የህሙማን ቁጥር በተከሰቱባቸው ቦታዎችና ክልሎች ምላሽ ለመስጠት የፋይናንስ ድጋፍ በተጨማሪ ማድረግ ነበር። በአጠቃላይ ወደ 11.9 ሚሊዮን ብር ለነዚህ በሽታው በተከሰተባቸው አካባቢዎች ድጋፍ በማድረግ፣ ባለሙያዎችንም በማሰማራት፣ የቴክኒክ ድጋፍንም በመስጠት፣ ባለሙያዎችን በቅኝትና ምላሽ ዙሪያ እና በወባ ብቻ ሳይሆን በሌሎች ቬክተር ወለድ በሽታዎች ቅኝትና ምላሽ ዙሪያም ሰፊ የአቅም ግንባታና ስልጠና ስራዎችን ሰጥተናል።
የክረምት ወቅት እየገባ ከመሆኑ ጋር ተያይዞ ወቅቱ ለወባ ስርጭት ምቹ ሊሆን ስለሚችል ህብረተሰቡ የወባ በሽታን ለመከላከል ቅድመ ዝግጅትና ጥንቃቄ ሊያደርግ እንደሚገባም ተመላክቷል።
በዚሁ በሀገሪቱ ያለው የወባ ስርጭትን በተመለከተ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ዶክተር ፍጹም ግርማ ይባላሉ። ዶክተር ፍጹም ግርማ በአርማወር ሃንሰን የምርምር ኢንስቲትዩት የወባ መሪ ተመራማሪ ናቸው። ዶክተር ፍጹም እንኳን ደህና መጡ።
አመሰግናለሁ።
እንግዲህ ዜናውንም ተከታትለውታል በተወሰነ ደረጃ። እንደ ሀገር የወባ በሽታን በምን ደረጃ ላይ ነው የሚገኘው? በተለይ የጤናና የማህበራዊ እድገት ችግር ነው ብለን መናገር የምንችልበት ደረጃ ላይ ደርሷል የሚለውን የመጀመሪያ ጥያቄ ላድርግ።
ያው ቀደም ብሎ ዘገባው ላይ እንደቀረበው የወባ ስርጭት በቅርብ ዓመታት ለውጥ አሳይቷል። ይህን ለውጥ በሁለት ከፍለን ማየት እንችላለን። አንዱ በሚሊኒየሙ መግቢያ ጀምሮ የተለያዩ አዲስ ወባን መከላከያ መሳሪያዎች ከመመርመሪያው ጀምሮ እስከ መድኃኒትና እስከ መከላከያ አጎበርን የመሰሉ የተሻሻሉ መንገዶች ስለነበሩ እንደ ፈረንጆች አቆጣጠር እስከ 2015 ዓለም አቀፍ ደረጃ ኢትዮጵያንም ጨምሮ በጣም የወባ መቀነስ ነበረና ከ2015 በኋላ በዓለም አቀፍ የጤና ጥበቃ ድርጅት መሰረት ሪፖርት መሰረት ወባ እየጨመረ ይገኛል። ግን እንዲህ ሲጨምር ዓለም አቀፍ የድሮ የነበራቸውን ውጤት ጠብቀው ከሄዱ ሀገራት ውስጥ ኢትዮጵያ አንዷ ነበረች። ግን ያው በቅርብ ያሉት ለውጦች ተዋሲያኑ Border የሀገራት ጂኦግራፊ የሚገድባቸው ስላልሆኑ ለውጦቹ እኛ ሀገር መንጸባረቃቸው አይቀርም። ስለዚህ ጥንቃቄ የሚፈልግ ነገር አለ። ስለዚህ ከፈረንጆች 2015 16 ጀምሮ መጠኑ ተመልሶ ድሮ ወደነበረበት ከፍ ማለት ሰዎች የመታመም ቁጥር የመሞትም እየጨመረ ነው። ግን
ባለፉት 7 ዓመታት ማለት ነው።
በፈረንጆች አቆጣጠር እንደዛ ማለት ነው።
ስለዚህ በአጠቃላይ በሀገር አቀፍ ደረጃ የማህበራዊ እድገት ችግር ነው ብለን ማስቀመጥ እንችላለን ማለት ነው።
ወባ ተላላፊ በሽታ እንደመሆኑ መጠን ስርጭቱም የሚያሳየው ማህበራዊ እድገታቸው ዝቅተኛ የሆኑ አካባቢዎች ላይ ነው በሰፊውም ተሰራጭቶ የሚገኘው። በ1950ዎቹና 40ዎቹ ከዛ በፊት በነበሩት ዘመናት ክሎሮኪን የሚባለው መድኃኒትና DDT ለመጀመሪያ ጊዜ ለሕክምና በስፋት በጥቅም ላይ ከመዋላቸው በፊት ደቡብ አውሮፓ፣ አብዛኛውን የደቡብ አውሮፓና አሜሪካንንም ይዞ ወባ ከዛ በፊት በጣም ከፍተኛ ስርጭት የነበረው ነው። ግን የዛኔ malaria eradication ተብሎ ዓለም አቀፍ የወባን የማጥፋት ዘመቻ ተካሂዶ ኢትዮጵያም የዛ አካል ነበረች። ያ የነበረው ዘመቻ ተሳክቶ ከደቡብ አውሮፓና ከአሜሪካ ላይ መጥፋት ችሏል። ያ ሊሳካ ከቻለባቸው አንደኛው ምክንያት ያው የማህበራዊ የእድገቱም፣ ምክንያቱም ትንኟ ነች ተዋሲያኑን ከሰው ሰው የምታስተላልፈው፣ እሷ ለመራባት ደግሞ ምቹ አካባቢ ያስፈልጋታል። ይሄ ደግሞ የተጎዱ አካባቢዎችና ውሃ የሚያቆርበት አካባቢ ነው። ስለዚህ ከእድገት ጋር ከኑሮ ደረጃ ጋር የመያያዝ ባህሪ አለው። ለምሳሌ ከተሜነት በጣም እየተስፋፋ ሲመጣ፣ ውሃ ቁጥጥር ሲኖር፣ ይሄ ፍሳሾች መቆጣጠር ሲኖር መራቢያ ስለምታጣ የወባውም ስርጭት በዛው መጠን እየቀነሰ ይሄዳል። ሰዎች እውቀታቸው ሲጨምር መከላከያ መጠቀም ይጀምራሉ። ወደ ሕክምና ቶሎ ብለው ይሄዳሉ። ስለዚህ ከትምህርት ደረጃ ጋም ከሀብት ደረጃ ጋም ከማህበራዊ እድገት ከአጠቃላይ ጋር የወባ በሽታ የመያያዝ ባህሪ አለው።
እንግዲህ ያው የሕክምናውን ነጥብ ካነሱ የወባ ምርመራና ሕክምና ስንመለከት በኢትዮጵያ በሀገር አቀፍ ደረጃ በምን ደረጃ ላይ ነው ያለው ብሎ መናገር ይቻላል?
በሀገራችን ወባን ለመመርመር የምንጠቀማቸው ሁለት አይነት መንገዶች አሉ። አንደኛው ያው በማይክሮስኮፕ ስር ሆኖ ነው። እሱን መጠቀም የምንችለው ያው መብራት ያለበት አካባቢ፣ ስልጠና የወሰዱ የላቦራቶሪ ቴክኒሻኖች ባሉበት አካባቢ ነው እና በእኛ ሀገር ባለው ስርዓት መሰረት እስከ ጤና ጣቢያ ደረጃ ድረስ ነው የምንጠቀመው። ከጤና ጣቢያ ደረጃ በታች ያለው ጤና ኬላ ላይ ግን ማይክሮስኮፑም አይኖርም፣ የጤና ላቦራቶሪ ቴክኒሻኖችም ስልጠና የወሰዱም ብዙ አይኖርም። ስለዚህ የሀገራችን መመሪያም የሚያዘው ምንድን ነው? ፈጣን መመርመሪያ በእንግሊዝኛው rapid diagnostic test የምንላቸው አሉ። ደም ጠብ ተደርጎባቸው ይሄ ኮቪድ ላይ ለመመርመሪያ የለመድናቸው ይመስለኛል። ደም ጠብ ይደረግና የተወሰነ ፈሳሽ ነገር ተደርጎ መስመር ይሰራል። በ5 በ10 ደቂቃ ውጤቱ የሚደርስ ነው እና ቀላል ነው፣ ለመተርጎም ቀላል ነው እና ይሄ ነው። እና እንዳልኩት በቅርብ ዓመታት ለውጥ አለ አጠቃላይ። በተለይ ደግሞ እነዚህ ለውጦች ይሄ በተቃራኒው ያሉት ለውጦች የተከሰቱት ወደ አፍሪካ ላይ ስንመጣ Horn of Africa የምንለው የአፍሪካ ቀንድ ላይ በጣም ተከማችተው እናገኛቸዋለን። ለውጦቹ ከፍተኛ ይሄ መጥፎ የምንላቸው ለውጦች አንደኛው ለምሳሌ አዲስ የወባ ትንኝ ከዚህ በፊት የአፍሪካ continent ኡ ላይ ኖሮ የማያውቅ፣ ህንድ አካባቢ ላይ ይኖር የነበረ፣ በዋናነት ከተማ አካባቢ የሚራባ፣ ለከተማ ወባ ተጋላጭ የሚያደርግ Anopheles stephensi የሚባል አዲስ mosquito በፈረንጆች 2012 ጅቡቲ ላይ፣ ከዛኛ ጋር 2016 ደግሞ ቀብሪ ዳር አካባቢ ላይ ተገኝቶ አሁን ስርጭቱን በጣም እያሰፋ ነው። ሱዳን ላይ፣ ኢትዮጵያ ላይ፣ ጅቡቲ፣ ሶማሊያ፣ የመን ድረስ በጣም እየተስፋፋ ነው። አንዱ ለውጥ ይሄ ነው። ሁለተኛው ለውጥ ደግሞ የወባ ስርጭት እንዲኖር ሶስት ነገር ያስፈልጋል። አንደኛው ታማሚው ሰው ነው። ሁለተኛው ተዋሲያኖቹ ናቸው የሚያሳምሙት። ተዋሲያኑ ደግሞ ከታመመ ሰው ወደ ጤነኛ እንዲሄዱ ደግሞ ትንኟ ታስፈልጋለች።
ስለዚህ በበቂ ደረጃውን ሕክምናው አለ ብለን መናገር እንችላለን።
ሕክምናው አለ። ሕክምናው በበቂ ደረጃ አለ። ግን ተዋሲያኑ ምንድን ነው? እኛ ሁሌም መሳሪያ ስናዘጋጅበት ልንገለው ስንነሳ እሱ ደግሞ ያንን ለማምለጥ ይሄዳል። Drug resistance የምንለው ማለት ነው። አንዱ ልጠቅሰው የነበረው እሱ ነው። ስለዚህ drug resistance ም እየመጣ ነው። ሌላ ደግሞ መመርመሪያው ላይ ቅድም ያልኳት rapid መድኃኒት መላመድ መድኃኒት መላመድ ማለት ነው።
ማለት መላመድ ነው።
ተዋሲያኑ ልክ እኛ ልናጠፋቸው መድኃኒት ሰውነታችን ውስጥ ልንድን ስንወስድ እነሱ ደግሞ ትውልዳቸውን ማስቀጠል አለመሞት ይፈልጋሉ። ስለዚህ መድኃኒቱ መጥቶ የነካውን የሰውነታቸውን አካል መድኃኒቱ እንዳይገባ ወይ እንዳይሰራ ያደርጉታል። ይሄ በሕክምናው ቋንቋ ያው mutation የምንለው ዘረመላቸውን ይቀይሩታል። አንዱ ይሄ ነው። አሁን ደግሞ በቅርቡ የተመለከትነው ምንድነው? መመርመሪያዋ መሳሪያ ላይ እቺ rapid test ያልናት ላይ ያለውን ፕሮቲን የሚሰራውን ጂናቸውን ዘረመላቸውን አጥፍተው እያሉ በማይክሮስኮፕ እየታዩ ግን በዛኛው በመመርመሪያው እንዳይገኙ ራሳቸው ማድረግ ይችላሉ። እና ያው ከወባ ጋር ያለው ነገር ተዋሳያኑ ትንኙን ለመግደል ርጭት እናደርጋለን፣ bed net እንጠቀማለን። ተዋሳያኑን ለመግደል መድኃኒት እኛ ብልጥ ለመሆን እንሞክራለን፣ መድኃኒት እንሰራለን፣ እነሱ ያንን ለማለፍ ይሞክራሉ። ስለዚህ ያው ፍትጊያው ለረጅም ጊዜ ወባ በሽታ ከሰው ላይ ከነበሩ በሽታዎች በጣም ረጅም እድሜ አላቸው ከሚባሉት ውስጥ ነው እና መላመዱ ከኛ ጋርም አለ እና ትግሉ ሁሌም ያው ቀጣይ ነው ለማለት።
መልካም፣ እንግዲህ ያው የጤና ሚኒስቴርም በሀገር አቀፍ ደረጃ የሚከተለው የመከላከል ፖሊሲ ነውና ከዚህ አንጻር በተለይ በሽታውን በመከላከል ረገድ በአብዛኛው ደግሞ የሚከሰተው አሁን ክረምትም እየመጣ ነውና የክረምቱ ዝናብ ተከትሎ ስለሆነ ምን ዝግጅት ነው ሊደረግ የሚገባው በሕክምናውም በኩል በህብረተሰቡ በኩል የሚለውን የመጨረሻ ጥያቄ ላድርግ።
እሺ፣ ያው እንደተባለው ትክክል ነው። ወባ ስርጭቱ የሚበዛው ልክ ከፍተኛው የዝናብ ወቅት በሚያልቅበት ጊዜ መስከረም እስከ ጥቅምት፣ ህዳር፣ ታህሳስ ባሉት ወራት ላይ ነው። ይሄ የሆነበት ምክንያት ምንድን ነው? አስተላላፊዋ ትንኟ ከታመመ ሰው ወደ ጤነኛ የምታስተላልፈው እሷ መራቢያ ምቹ የሆነ ሁኔታ ስለምታገኝ ነው። ስለዚህ ወባን ለመከላከል አንዱ ያው መንግስትም እንደ ስትራቴጂ የሚወስደው ምንድነው፣ እቺ ትንኝ የምትራባባቸውን ቦታዎች ላይ ርጭት ማድረግ ነው፣ እንዳትኖር ማድረግ ነው። ለሰዎች አጎበር ማሰራጨት ነው። ተባስታ ከመጣች ደግሞ እንዳትነክሳቸው ማለት ነው። አጎበር ማሰራጨት ነው። ስለዚህ ሰዎች አጎበሩን መጠቀም ያስፈልጋቸዋል። መንግስት ማሰራጨቱ ብቻ በቂ አይደለም። ከዛ በኋላ ደግሞ እንደው ያ አልፎ በሽታ ባለባት ትንኝ ቢነደፉ ደግሞ ቀጥሎ ያለው ምንድነው? ሄዶ ቶሎ መታከምና መመርመር ነው። ስለዚህ የወባ ሕክምና እና ምርመራው ነፃ ነው። በጤና ኬላ ደረጃ፣ በጤና ጣቢያ ደረጃ አብዛኞቹ ወባማ በሆኑ አካባቢዎች ላይ ይሰጣል። ስለዚህ ከህብረተሰቡ የሚጠበቀው ምንድን ነው? ያሉትን ይሄ ወባን ለመከላከል የሚደረጉትን የትንኟም ለመራባት የማይመቻትን፣ ስታርፍ እንዲገላት የሚያደርገውን፣ ግድግዳ ላይ የሚረጨውን አጎበሩን፣ እንዳትነድፋቸው የሚያደርገውን፣ ከነደፈች በኋላ ደግሞ በሽታው ሲመጣ ደግሞ ቶሎ ሄዶ መመርመር፣ የተሰጠን መድኃኒት ደግሞ በአግባቡ በተባለው ሐኪሞቹ በሚሉት መሰረት በአግባቡ ቶሎ መጨረስ፣ የሚሰጡትን ምክሮች መጨረስ፣ እነዚህ ናቸው። ስለዚህ ወባ በዋናነት የሚመጣው በዚህ ወቅት ነው። ግን በቅርቡ ያልነው ቅድም የጠቀስኩት እቺ አዲሷ ትንኝ በጅቡቲ በኩል መጣች ያልናት እሷ የምትራባው ውሃ ማጠራቀሚያ ኮንቴነሮች ውስጥ ነው። ጀሪካን፣ በርሜል፣ ሮቶ ምናምን እና ስለዚህ ክረምት እስኪመጣ ድረስም አትጠብቅም። በዋናነት ደግሞ የተገኘችው እቺ ትንኝ ከጅቡቲ የ transportation corridor ኡን ይዞ እስከ መቂ ዝዋይ ድረስ መሀል ድረስ ወደ ላይ እስከ ባቲ ድረስ ወደ ታች እነ ቀብሪ ዳህርን ምናምን ይዞ ሁሉንም transportation corridor ነው። በዋናነት ከተማዎች አካባቢ ነውና ክረምት እስኪመጣም አትጠብቅም እሷ። ስለዚህ እዛ አካባቢ ያሉ ሰዎች ትንኟ እንዳትራባ ምቹ ሁኔታዎችን እንድታጣ ማድረግ ነው። ለምሳሌ አንዱ ውሃውን የግድ የሚፈልጉት ከሆነ ለምሳሌ ክዳን ማበጀት፣ ክዳን እንዲያበጁ ማድረግ። ሌላ ደግሞ ወደፊት ጤና ጥበቃ ሚኒስቴርም እሷን ለመግደል የሚያደርገው ጥረት ካለ ያው ኬሚካሎች የሚጨመሩ ከሆነ ያኔ መተባበር፣ እነዚህን የመሰሉ ነገሮች።
መልካም። ዶክተር ፍጹም ግርማ በአርማወር ሃንሰን የምርምር ኢንስቲትዩት የወባ መሪ ተመራማሪ፣ ለሰጡን ሀሳብም ለጊዜውም አመሰግናለሁ።
አመሰግናለሁ።